አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋኖስ ሚዲያ ቤተሰቦች፣ በያላችሁበት የተከበረው ሰላምታ ይድረሳችሁ እያልኩኝ፣ አዳዲስ ስራዎች ወደ እናንተ እንዲደርሱ like እና subscribe ማድረጋችሁን እንዳትዘነጉ። ዛሬ ይዤላችሁ የቀረብኩት ርዕስ ረሱል ሰለምና ጅብሪል ያለቀሱበትን ጉዳይ አስመልክቶ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር ሁኑ። አንድ ወቅት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ ጅብሪል ዓለይሂ ሰላም መጣ። የጅብሪል አመጣጥ ከወትሮ ለየት ባለ ሁኔታ ነበረ። ሁኔታው ያስፈራል። ፊቱ ተቀይሯል። ሁኔታው ያስደነግጣል። በዚህ ጊዜ ሁኔታውን ያዩ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የጅብሪል ያ ጅብሪል ሆይ፣ ምንድን ነው እንደዚህ የቀየረህ አሉት። ጅብሪል ዓለይሂ ሰላም ያ ሙሐመድ፣ ወደ አንተ የመጣሁት አላህ የእሳትን መቀጣጠያ ወናፍ እንድትነፋ ባዘዘበት ወቅት ነው። እሳት የማይቀር እንዲሁም የቀብር ቅጣት እውን መሆኑን ማንም መዳኑን እስኪያረጋግጥ ድረስ ሊረጋጋ አይገባውም በማለት ያሸበረውን ሁኔታ ነገራቸው። ነቢዩን ሰለላሁ ዐለይሂ ወሰለምን ጥያቄ ቀጠሉና ያ ጅብሪል፣ ያሸበረህን ጀሀነም እስኪ አስረዳኝ፣ ምን ይመስላል አሉት። ጅብሪል ዓለይሂ ሰላም የጀሃነም ሁኔታ ያብራራላቸው ገባ። ጀሃነም ሰባት በሮች አሏት። ከመጀመሪያው እስከ ስድስተኛው በር የሚገቡት ፍጥረታት እነዚህንና እነዚህ ይመስላሉ አለና ገለጸላቸው። ሰባተኛው ጀሃነም የሚገባው ግን ማውጣት ከበደው። ያ ጅብሪል፣ በሰባተኛው በር የሚገባው አትነግረኝምን አሉት ረሱል ሰለም። በዚህ በርማ የሚገቡት ከአንተ ኡመት ከባድ ወንጀል ሰርተው ተውበት ሳያደርጉ የሞቱ ሰዎች ናቸው አላቸው። ይህኔ የእኛ ታላቅ ነቢይ ረሱሉላህ ሰለላሁ ዐለይሂ ወሰለም ራሳቸውን ስተው ወደቁ። ጅብሪል ዓለይሂ ሰላም እስኪነቁ ድረስ እጁን ራሳቸው ላይ በማድረግ ጠበቃቸው። ሲነቁ ያ ጅብሪል፣ መከራዬም በዛ ሐዘኔም በረታ፣ ከኔ ኡመት ጀሃነም የሚገባለን አሉት። ጅብሪልም አዎ አላቸው። አብሯቸውም ያለቅስ ጀመር። ረሱል ሰለም ይሄኔ ያ ጅብሪል አንተም ታለቅሳለህ አሉት። ጅብሪልም ዓለይሂ ሰላም እንዴት አላለቅስ? የኔንስ መጨረሻ በምን አውቃለሁ? ኢብሊስ እኮ ከመላእክት በላይ አላህን ይገዛ ነበር አላቸው። ውድና የተከበራችሁ ተመልካቾቼ፣ የዛሬው ፕሮግራሜ እዚህ ላይ ይቋጫል። ነገር ግን በትንሽ በትልቁ እየተባላን እጅግ አሳማሚ ቅጣት እየጠበቀናል። ሁላችሁም ወደ አላህ ተመለሱ። አላህን ልንፈራ ይገባል። ጀሃነም ማንም ሰው ሊቋቋመው አይችልም እላለሁኝ። ፕሮግራሙ እዚህ ላይ ያበቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።